የኢትዮጵያ ገዳማት የኢትዮጵያ ቤተ ክርስቲያን ሀብቶች ብቻ ሳይሆን የኢትዮጵያም ሀብቶች ናቸው። ገዳማት የቤተ ክርስቲያን የእውቀት ምንጮች፣ የመንፈሳዊ ሕይወት የሥነ ምግባር መፍለቂያዎች፣ የአገልጋዮች ማምረቻዎች፣ የብርቱ የተጋድሎ ቦታዎች፣ የንጹሕ ጸሎት መውጫ ማረጊያ መሰላሎች ናቸው። ገዳማት ለኢትዮጵያ ቤተ ክርስቲያን በአጭር ቃል ሕይወት ናቸው። እውቀት፣ በተለይ መንፈሳዊ እውቀት የቤተ ክርስቲያን ሕይወት ነው። እነዚህ ገዳማት ይህንን እውቀት ያስተምራሉ። ኢትዮጵያን በወንጌል የደረሱ፣ ምዕመናንን ያሳመሙ፣ ከገቢረ ኃጢአት ወደ ጽድቅ የመለሱ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ያፈለሱ ብዙ ደጋግ ቅዱሳንና ንጹሐን የተገኙት ከገዳማት ነው። ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ እንደ እሳት ቅጥር የሚጠብቃት ጸሎት የተገኘው ከገዳማት ነው። ይቺን ሀገር ተፈሪ ባለ ግርማ ያደረጋት፣ አንዳንዶች በእውነት እንደተናገሩት የኢትዮጵያ የጀርባ አጥንት ሆነው የቆዩት እነዚህ መንፈሳዊ እሴት የሚፈልቅባቸው መንፈሳዊ ቦታዎች ገዳማት ናቸው። ማኩሊን የተባለ አንድ እንግሊዛዊ ለእንግሊዝ ፓርላማ ከአድዋ ጦርነት በኋላ የተናገረው ይህንን ይጠቁማል። ምን ነበር ያለው? ብዙ ሀገሮችን ጎብኝተናል፣ አይተናል። ወንጀል የሌለበት፣ ሌብነት የማይታይበት፣ በጣም ጨዋነት የሰፈነበት አንድ ሀገር ተመለከትኩ እና እቺ ሀገር በጣም ልዩ ናት ካለ በኋላ ከአድዋ ጦርነት በኋላ ያቀረበው ምክረ ሀሳብ ስለነበር ምን ይላል? "I don't think that we can conquer these countries." ይቺን ሀገር ልንቆጣጠር እንችላለን ብዬ አላምንም። "Unless we break down the very backbone of this country." የዚችን ሀገር የጀርባ አጥንት ካልሰበርን በቀር ይቺን ሀገር ቅኝ ግዛት እንይዛታለን ብዬ አላምንም። የዚች ሀገር የጀርባ አጥንት which is her spiritual education፣ መንፈሳዊ ትምህርቷና የመንፈሳዊ ቤት እሴቷ ነው ብሎ ነበር። እውነትም ይህንን የጀርባ አጥንት ለመስበር ባደረጉት ትግል ገዳማቶቻችን እንዲዳከሙ፣ የመንፈሳዊ መሪዎች ሚና እንዲቀንስ የማድረግ ትግል በሚታገሉበት በዚህ ዘመን ነው እኛ ኦርቶዶክሳውያን በዚህ ከባድ ኑሮ በተወደደበት፣ ሰው መኖር ባቃተበት ዘመን ገዳማቶቻችንን ለመስራት እየተረባረብን ያለ ነው። ይህ በጣም አስደናቂ ዘመን ነው። ምክንያቱም ሰው ከትርፉ ብቻ አይደለም፣ ከጉድለቱ እየሰጠ ያለበት ዘመን ነው። መከራ እየወረደበት፣ እኛ መከራ ይውረድብን ገዳማቶቻችን ግን ይቆዩልን እያለ እንዲህ የምናየው አስደናቂ ርብርብ በጣም አስደናቂ። እግዚአብሔር በዚች ሀገር ላይ ምናልባት ለዓለም እየሰራ ይሆን ብዬ እስክደነቅ ድረስ ነው ይሄ ዘመን እያደረገ ያለው። በእውነት እግዚአብሔር ቤቱ ፈርሶበት እኛ በአማረ ቤታችን አንቀመጥም ብሎ የሚረባረበው ትውልድ አስደናቂ ትውልድ የተፈጠረ ይመስለኛል። በዚህ ዘመን ሶስት ነገሮችን የመጠበቅ ኃላፊነት እንዳለብን ይሰማኛል። ትላንትን መጠበቅ፣ ዛሬን ማጽናት፣ ነገን መስራት ይጠበቅብናል። ነገ እንዲሰራ የሚፈልግ ትውልድ ሁለት ቦታዎች ላይ መስራት አለበት ብዬ አምናለሁ። አንደኛው የገዳማት አባቶች የጸሎት ሕይወታቸው እንዲጠበቅ፣ ገዳማት እንዲጠበቁ፣ ሁለተኛ ደግሞ የእውቀት ምንጫችን የሆኑ የአብነት ትምህርት ቤቶች የበለጠ እንዲጠነክሩ ከሰራን ትላንትን እንጠብቃለን፣ ዛሬን እናጸናለን፣ ነገን እንሰራለን። የኢትዮጵያ ቤተ ክርስቲያን የዓለምን እውቀት ሁሉ የያዘች፣ ገና ተጠንታ ያላለቀች፣ ለሁሉ እውቀት መመገብ የምትችል አስደናቂ ቤት እንደሆነች እናያለን። ወደፊትም ይገለጣል። ጥቂት የእግዚአብሔርን ቃላት ለማስታወስ ያክል ነቢዩ ሐጌ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር፣ መንፈሴም በመካከላችሁ ይኖራል፣ አትፍሩ። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል እግዚአብሔር። በእርግጠኝነት እንቅልፍ አጥታችሁ፣ ከጉድለታችሁ ሰጥታችሁ፣ በእንባና በናፍቆት በምታደርጉት ርብርብ ከትላንትናው የእግዚአብሔር ቤት ይልቅ አሁን ተረባርባችሁ የምትሰሩት የሁለተኛው ቤት ክብር እንደሚበልጥ እናረጋግጣለን። ብዙ ሐዘን፣ ደስ የማያሰኙ ዜናዎች በምንሰማበት ጊዜ ግራ እጃችንን ለጸሎት ቀኝ እጃችንን ለምጽዋት ያደረገ ትውልድ ማየት ምንኛ የሚያጽናና ነው። ስለዚህ እያንዳንዳችሁ ወደ የቤታችሁ ሳትሮጡ እግዚአብሔር እንዳለው የእኔ ቤት ፈርሶ እናንተ ወደ የቤታችሁ እንዳትሮጡ ብሎ እንዳዘዘው የእኔ ቤት ፈርሶ እያንዳንዳችሁ ወደ የቤታችሁ አትሮጡ እንዳለው ነቢዩ ሐጌም እንደገሰጸው፣ እንደውም ነቢዩ ዳንኤል እጅግ በጣም እጅግ በጣም ያዝን የነበረው ቤተ መቅደስን ላለመስራት ያሳዩትን ቸልተኝነት አዝኖ ገስጿቸዋል። ነቢዩ ዳንኤልም ቤታቸውን እንጂ የእግዚአብሔርን ቤት አላሰቡም ነበርና። በዚህ ዘመን ግን እኔ እንደማየው ምናልባት በየሳምንቱ ምናልባት በየወሩ በሚደረጉ ርብርቦች ብዙ ገዳማት እየታነጹ ነው። ብዙ የፈረሱ እየተጠገኑ ነው። ብዙ የወደቁ እየተነሱ ናቸው። ብዙ የወየቡ እየታደሱ ናቸው። ብዙ አዳዲሶች እየተሰሩ ናቸው። በተለይ ማህበረ ምዕመናን ከአባቶቻቸው ጋር እጅ ለእጅ ተያይዘው ለዚህ ጉዳይ ቅርበት ያላቸው የሚዲያ ባለሙያዎች በሚያደርጉት ርብርብ የኢትዮጵያ ቤተ ክርስቲያን የፈረሰው የሚጠገንባት፣ በፈረሰው በኩል የሚቆምላት ሰው እያፈራች እንደሆነ በጣም ድንቅና ግልጽ ነው። እና ምዕመናን መልክዓ ኤዶም በተናገሩ ጥቂት ቃላት፣ መልክዓ ኤዶም ላይ በተጻፈ ጥቂት ቃላት ሐሳቤን ባጠቃልል ጥሩ ነው። ምን ይላል መልክዓ ኤዶም? ከበጎ ስራ ሁሉ መስጠት የሚበልጥ ነው ይላል። ሁላችንም የዳነው በስጦታ ነው። የተወደደ አምላካችን እግዚአብሔር አንድ ልጁን ለሁላችን ሰጠ። ልጁ ደግሞ ስጋውን ቆረሰ፣ ደሙን አፈሰሰ፣ ራሱን ሰጠ። እኛ ሁላችንም በስጦታ ነው የዳነው፣ በመስጠት ነው የዳነው። እኛም ደግሞ አሁን የምንድነው በመስጠት ነው። ለዚህ ነው ብራብ፣ ብጠማ፣ ብታረዝ ያለው ስጦታን በተመለከተ ነው። በስጦታ ድነናል፣ በመስጠት እንድናለን ወገኖቼ። ምናልባት ይህን ጥቂት መልእክት ለማስተላለፍ እንዲመቸኝ በሀብት ላይ የተሾማችሁ፣ እግዚአብሔር በገንዘብ በረከት የጎበኛችሁ ብዙዎች በሀገር ውስጥም በዓለም አቀፍም ካላችሁ ለዛሬ ብቻ ሳይሆን ሀብት ያደረጀላችሁ፣ ይህ ሀብት እግዚአብሔር በሀብት ላይ እንዲሾማችሁ ያደረገው አምላካችሁ እግዚአብሔር ነው፣ በሀብት ላይ የሾማችሁ። ስለዚህ እንዲህ በሉት፣ እኔ እንዳከፋፍልለት ነው የሰጠኝ በሉት። ማር ይስሐቅ እንደተናገረው በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብላችሁ በትህትና መጽውቱና ስጡት። ሀብት የተሰጠን እንድናከፋፍልለት ስለሆነ ለዚህ ነው ነቢዩ ዳዊት ከአንተ የተቀበልነውን ለአንተ መልሰን እንሰጥሃለን ያለው። ስለዚህ ሁል ጊዜ በመስጠት ሕይወት ውስጥ በጎ በመስራት የተሰጠንን ስንሰጠው እጅግ በጣም ልዩ ውብ የሆነ ሕይወት ነው የሚኖረን። ባለጠግነትና ክብር ካንተ ዘንድ ነው እንደተባለ እንዳልተቀበለ ሰው ልንኮራ አይገባንም። ቅዱስ ጳውሎስ እንዳልተቀበለ የምንመካው እኛ ማንን ይላል። ሁላችንም የተቀበልን ነን። ማንም የኔ የሚለው ነገር የሌለ ነው። ስለዚህ የተቀበለ ከሆነ ደግሞ ሊያካፍልና ሊሰጥ የሚገባ ነው። ስንሰጥ ግን አንዘግይ። መጽሐፍ ቅዱስ ስትሰጥ አትዘግይ ይላል። ዛሬ ሂድ፣ ነገ እሰጥሃለሁ፣ ተመለስ አትበለው። መስጠት ሲቻልህ ማግስት የሚወልደውን አታውቅምና ዛሬውኑ ስጠው ይላል። ቃል ከገባን ዛሬውኑ ማድረግ መንፈሳዊነት ነው ወገኖቼ። ነገ የሚያመጣውን አታውቁም። ይሄ መንፈሳዊነት ነገ ባይቀጥልስ? ይሄ ቁጭትና ስሜት ነገ ባይኖርስ? ስለዚህ ነገ የሚያመጣውን ስለማናውቅ ዛሬ ያለው ልብና ርኅራኄ ነገ ባይቀጥልስ? ስለዚህ ዛሬ ማድረግን መልመድ አለብን። ሌላው እንደ እግዚአብሔር ቃል የሚሰጥ ብዙ በሞቴ በሳንቃው ደረቴ በመከዳው ጡቴ እያለ ሊለመን የማያስፈልግ ይህ የእኔና የእናንተ ስራ ነው። የእግዚአብሔር ቃል እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። አሁን እዚህ ተቀምጠው አባቶቻችን ብዙ ጸሎት ሊያደርጉልን ሲገባ ቤተ እግዚአብሔርን ለመስራት ልመና መቀመጥ የለባቸውም። እንደውም ለምነን ማድረግ የነበረብን እኛ ነን። በመቄዶንያ ክርስቲያኖች ዘንድ በጎ ስራ ለመስራት ከኛ ይለምኑ ነበር ይላል። ሁላችንም ለምነን ልናደርገው የሚገባንን የተገላቢጦሽ እየተለመንን ማድረግ ምንኛ በዚህ ዘመን ደግሞ ያሳፍራል። ስለዚህ በደስታ በሐዘን አይደለም፣ በውድ በግድ አይደለም ልንሰጥ ይገባል። ምናልባት ይህን ዘመን ስናስብ ትንሽ ሊያስቸግር ይችላል። ግን ክርስቲያን የሆንነው በምንም እና በየትኛውም ሁኔታ ሁል ጊዜ ስጦታ እንድንሰጥ ነው። ክርስቲያን የሆንነው በየትኛውም ሁኔታ እግዚአብሔር በየትኛውም ሁኔታ እንደሰጠን እንዳደረገልን፣ በማይመቹ ሁኔታዎች ሁሉ ፍቅሩን እንደገለጸልን ስጦታውንም እንደሰጠን ክርስቲያንም ሁል ጊዜ አምላኩን በመምሰል በየትኛውም ሁኔታ ስጦታ እንዲሰጥ ነው። ለምሳሌ የቆሮንቶስ ምዕመናንን ማንሳት ይቻላል። በአደጋ ምክንያት ቢከስሩም ለቅዱስ ጳውሎስ ገንዘብ ከማዋጣት ግን ወደኋላ አላሉ። ለቤተ ክርስቲያን አገልግሎት በቅዱስ ጳውሎስ በኩል ገንዘብ ያዋጡት በአደጋ ምክንያት የቆሮንቶስ ቤተ ክርስቲያን ከስረው ነበር። ያቺ በሙዳየ ምጽዋት ውስጥ በምኩራብ 2 ዲናር የሰጠችው ሴት ትዳሯን ሰጠች የተባለችው ከሌላት ነው። ይልቁንም እግዚአብሔር እንደ መዓዛ ሽታ የሚያሸተው ትልቅ ስጦታ ከጉድለት የሚሰጥ ስጦታ ነው። ከጉድለት የሚሰጥ። ለዚህ ነው አባቶቻችን የምንሰጠው እንኳን ባይኖረን በጸሎታቸው ምንድን ነው የሚሉን? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀበለ ይላል። የምንሰጠው እንኳን ባይኖረን ፈቃዳችንን እንኳን እግዚአብሔር ገንዘብ፣ ጸጋ፣ ስጦታ አድርጎ የሚቀበል ልዩ አምላክ ነው። መስጠትን የመሰለ ግን ስጦታ በዚህ ዓለም ላይ የለም። በተለይ ምን አስደናቂ ነገር አለው መሰላችሁ? ይህን ተናግሬ በጠቅላላው ጥሩ ነው። የሚሰጥ ይላል ቅዱስ ዮሐንስ አፈወርቅ፣ የሚሰጥ ሰው ሀብት መናቅን ይማራል ይላል። ሀብት መናቅን የተማረ ሰው የክፋትን ስር ሁሉ ቆርጦ ይጥላል ይላል። ለዚህ እኮ ነው መስጠትን እግዚአብሔር ማካፈልን ሁላችን እንድንለምድ የሚያደርገን ሀብትን መናቅ። የሚሰጥ ሰው የሌላውን አይመኝም። የሚሰጥ ሰው ከሌላው ሰው አይወስድም። የሚሰጥ ሰው ለሀብት ይህን ያህል አይጎመጅም። ምድር ይህን ያህል እየተታመሰች መከራዋን እየበላች ያለችው እኮ እኔ በልጥ እኔ በልጥ ያለው እኮ ለሀብት የሚደረግ ሽሚያ ነው። የአንደኛው ዓለም ጦርነት ብትሉ፣ የሁለተኛው ዓለም ጦርነት ብትሉ፣ መጪው ሶስተኛው ዓለም ጦርነት ብትሉ እኮ የሚመጣው ለሀብት በሚደረግ ሽሚያ ነው። ዙሪያችንን የከበበን ብዙ የቁጥጥር ስርዓቶች እኮ ሀብትን ለመቀራመት በሚደረጉ ትግሎች ናቸው። መላው አፍሪካ በቅኝ ግዛት ለመያዝ የዳረገው እኮ ለሀብት የሚደረጉ ሽሚያዎች ናቸው። ስለዚህ እንደ ክርስቲያን የሚሰጥ ሰው ሀብት መናቅን ይማራል። ሀብት መናቅን የሚማር ሰው ደግሞ የክፋትን ስር ሁሉ ቆርጦ ይጥላል። እና ክርስቲያኖች ይህ ከፍ ያለ መንፈሳዊነትም ጭምር ነው እየሰራን ያለ ነው። ሳንታክት ደግ ነገር እንስራ። የሚቀጥለው ሳምንት፣ የሚቀጥለው ወር በረከት በር ደግሞ ሊከፈትልን ይችላል። ሁል ጊዜ ግን በእነዚህ የበረከት ስራዎችና በእነዚህ የበረከት በሮች ሳንሰለች እግዚአብሔር ሁል ጊዜ ፀሐይ ያወጣል። እግዚአብሔር ሁል ጊዜ ዝናብ ያዘንባል። እግዚአብሔር ሁል ጊዜ በነፋስ ይለያል። እግዚአብሔር ሁል ጊዜ ካደረገ እኔ እንዴት ነው በየሳምንቱ የማደርገው ብላችሁ ደግሞ እንዳትጨነቁ። ስትሰጡ ይሰጣችኋል፣ ስታካፍሉ ይሞላላችኋል። የእግዚአብሔር ቤት የመስጠት ስሌት መቀነስ መደመር ነው። ሁሌ እንደምንለው ማካፈል ደግሞ ማባዛት ነው። Mathematics አይደለም፣ plus or minus አይደለም። እግዚአብሔር እየነቀነቀ እየተቀጠቀ በእቅፋችሁ ያስታቅፋችኋል ተብሎ ነው የተጻፈው። አባቶቻችን መጽሐፍ እስመ በረከት ትሄሉ ላዕለ ዘይሁብ ምጽዋተ፣ ምጽዋትን በሚሰጥ ሰው በረከት ነው የምትሞላው ወገኖቼ። እንደውም እንደ አባቶቻችን ትምህርት የተዳፈነ እሳት እንዳይጠፋ በረከትም በሚመጸውት ሰው ዘንድ አትጠፋም። እንደ ተዳፈነ እሳት ናት። በረከት ያለው ሰው በሰማይ ወዳጆችን የሚያበጅበት ነው። እና ክርስቲያኖች ዘውትር ይህንን የሚበልጠው በጎ ስራ ምንድን ነው ካላችሁ መስጠት ነው። ገዳማቶች ሁለት ጡቶች ያሏት ቤተክርስቲያን አንዱ ገዳም ነው፣ አንዱ የአብነት ትምህርት ቤት ነው። እነዚህን ሁለት ጡቶቿን የጠበቀ ቤተክርስቲያንን ለዘላለም ይጠብቃታል። ይቆየን።